በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን አላችሁ? አሜን። አምላካችን እግዚአብሔር የተመሰገነ ይሁን። የማቴዎስ ወንጌል ምዕራፍ 10 ላይ ደርሰናል። የማቴዎስ ወንጌል ምዕራፍ 10 እንግዲህ የሚያነሳቸውን ነጥቦች በማንሳት እንጀምራለን። እናንተም subscribe፣ like፣ share በማድረግ ጀምሩ። Comment ም አስቀምጡልን። ጥያቄዎች ካሏችሁ comment ላይ ማስቀመጥ ትችላላችሁ። የቴሌግራም link ም ስላለ እዚሁ ላይ ገብታችሁ ቴሌግራም ላይ በደንብ ማውራት ይችላለን ማለት ነው። የሐዋርያት መጠራትና የተሰጣቸው መመሪያ ኃላፊነት አለ። ስም ዝርዝራቸው አለ። በአሕዛብ መንገድ አትሄዱ ብሎ ጌታችን የተናገረው አለ። እንደ እባብ ልባሞች እንደ ርግብ ደግሞ የዋሆች ሁኑ፣ ስለ ስሜም በሁሉ ዘንድ የተጠላችሁ ትሆናላችሁ። በሰው ፊት የመሰከረልኝን በአባቴ ፊት እመሰክርለታለሁ። በምድር ሰላምን ለማምጣት የመጣው አይምሰላችሁ፣ መስቀሌን የማይሸከም ለእኔ ሊሆን አይገባም። እናንተን የተቀበለ እኔን ተቀበለ የሚሉ ዋና ዋና ነጥቦች እነዚህ አሉ። ወደ ዝርዝሩ ስንገባ ጌታችን ለሐዋርያት በመጀመሪያ እንግዲህ ስለ መከራ ነው የሚነግራቸው። ስለ ኃላፊነት ሳይናገር ማለት ስለ ሽልማቱ ማለት ነው። ስለ ሽልማቱ ወይ ስለሚያገኙት ስለ መንግስቱ አይደለም። ኃላፊነት ሲሰጣቸው መጀመሪያ ያደረገው ምንድነው? ስለሚደርስባቸው መከራ፣ በዓለም ሳላችሁ መከራ ያለባቸው ብሎ ነው የሚጀምረው። ክርስትና መከራ እንዳለብን የሚያስተምር ትምህርት ነው። ለዚህም ነው ቤተክርስቲያናችን ሁልጊዜ ስለ መከራ ጭንቀት እንደሚኖር በዚህ ዓለም እሱን ደግሞ ድል ማድረግ እንደሚገባ መታገስ እንዳለብን የምትናገረው ለዚህ ነው። ትበጥሰዋለህ፣ እንትን ትለዋለህ፣ ትይዘዋለህ፣ ሁሉን እንደፈለግክ ታደርጋለህ፣ ይሳካልሃል የማትለው ቤተክርስቲያን መከራ ስላለ ነው። በነገራችን ላይ መከራ እንዳለ አለመናገር ሰውን ራሱን እንዲያጠፋ ጭምር ያደርገዋል። የሌለውን አለህ በማለት፣ የማይችለውን ትችላለህ በማለት፣ የማይገኘውን ታገኛለህ በማለት ቤተክርስቲያን አታስተምርም። እና በዚህ ዓለም ላይ ፈተና ክርስቲያን ስለሆን ፈተና የሚቀርልን አይደለም። እንደውም በክርስቶስ ምክንያት መከራ እንቀበላለን ማለት ነው። አስቀድሞ ስለ መከራ ነው የነገራቸው። ወፀውኦሙ ሾማቸው ሲል ጠራቸው፣ ሾማቸው፣ በመናፍስት ላይ ስልጣን ሰጣቸው፣ ያስሩ ዘንድ ይፈቱ ዘንድ አጋንንትን ያወጡ ዘንድ ስልጣን ሰጣቸው። መጠራት፣ መሾም፣ ከዛ በኋላ ስልጣን መሰጠት። ሐዋርያ ማለት ሂያጅ፣ ተጓዥ፣ ደጃዝማች፣ ምጥው፣ ፍንው ማለት ነው። ሂያጅ ማለት ተንቀሳቃሽ፣ በአካል በአእምሮ በአካላቸው እየተንቀሳቀሱ ቆላ እየወረዱ ደጋ እየወጡ የሚያስተምሩ፣ የትኛውም ክፍለ ሀገር ክፍላተ ዓለማት እየዞሩ የሚያስተምሩ ናቸው። በእግራቸው በአካል ማለት ነው። በአእምሮ ደግሞ ምን ልስራ፣ ምን ላድርግ፣ ዘወትር የሚያሳስበኝ የቤተክርስቲያን ነገር ነው እንዳለ ቅዱስ ጳውሎስ ስለ ቤተክርስቲያን ሁልጊዜ ማሰብ፣ ስለ አገልግሎት ማሰብ እና ሐዋርያነት መገለጫው ይሄ ነው። በአካልም በአእምሮም የሚንቀሳቀስ ደጃዝማች። ደጃዝማች እንግዲህ ሲሾም ንጉሱ በአንድ ቦታ ላይ እንዲያስተዳድር ይሾመዋል። ሐዋርያም እንደዚሁ መንፈሳዊ አገልግሎትን መንፈሳዊ አስተዳደርን የሚያስተዳድሩ ናቸው። ለሚቀበለው እንግዲህ ርስት ጉልት ይሰጣል። ሐዋርያም ደግሞ እግዚአብሔርን መንግስት ይሰብካል። ከዛ በኋላ ለተቀበሉት መንፈሳዊ ሀብታትን የሚሰጥ ነው ማለት ነው። እና ቃለ አጼም ይባላል። የንጉሱ አማካሪ፣ የንጉስ እንደራሴ ማለት ነው። ንጉሱን ወክሎ ስርዓት ሊያስፈጽም እንደሚሄድ የሐዲስ ኪዳን ሐዋርያም ደግሞ እንደዚሁ እግዚአብሔርን ወክሎ በአማኞች ላይ ምንድነው ስርዓትን የሚያስፈጽም ነው ማለት ነው። አንድ አማኝ ያጣውን ልጅነት እንዲመለስለት ያደርጋል። ምጥው ይባላል ሐዋርያ መጠው ሰጠ ነው። ምጥው የተሰጠ ለመከራ ተላልፎ የተሰጠ፣ ያለ መከራ ሐዋርያነት ፍሬ ስለማያፈራ ራሳቸውን ለመከራ አሳልፈው የሰጡ ናቸው ሐዋርያት። እና አገልጋይም በእነዚህ በሐዋርያት መስፈርት መኖር መቻል አለበት ማለት ነው። እንግዲህ ሐዋርያት 12 ናቸው። 12 የሆኑበት ምክንያት የ12ቱ ነገደ እስራኤል ምሳሌ ነው። ምድረ ርስትን ለመውረስ ከ12ቱ ነገደ እስራኤል መወለድ እንደሚገባ፣ መንግስተ ሰማያትን ለመግባት ደግሞ እንደዚሁ ከ12ቱ ሐዋርያት መማር ያስፈልገዋል፣ ግዴታው ነው ማለት ነው። አይገባም ማለት ነው ከነዚህ ያልተማረ። ስማቸውን ስንመለከት 12ቱም በመጽሐፍ ቅዱስ አራት ቦታ ላይ ተቀምጧል። ማቴዎስ ወንጌል ምዕራፍ 1 ከቁጥር 1 እስከ 4፣ የሉቃስ ወንጌል 6 ከ12 እስከ 16፣ የማርቆስ ወንጌል ምዕራፍ 3 ከቁጥር 13 እስከ 19 እና የሐዋርያት ሥራ ምዕራፍ 1 ከቁጥር 12 እስከ 14 እነዚህ የሐዋርያት ስም ዝርዝር የተቀመጡበት ናቸው። አንደኛው ጴጥሮስ ነው። ስምዖንም ኬፋም ይባላል ጴጥሮስ።
ሁለተኛ ዮሐንስ ወልደ ነጎድጓድ ነው። ሶስተኛ ያዕቆብ የዮሐንስ ወንድም ያዕቆብ አለ። አራተኛ እንድርያስ ነው የጴጥሮስ ወንድም። አምስተኛ ፊልጶስ ሐዋርያው ፊልጶስ እና ዲያቆኑ ፊልጶስ ስላለ እዚህ ጋር ሐዋርያውን ፊልጶስ ማለታችን ነው። ስድስተኛ ቶማስ ወይም በሌላ አጠራር ዲዲሞስ የሚባለው፣ ሰባተኛ በርቶሎሜዎስ፣ ስምንተኛ ማቴዎስ፣ ዘጠነኛ ያዕቆብ፣ ሁለት ያዕቆብ ነው ያለው ወልደ እልፍዮስ ማለት ነው። አስረኛ ስምዖን፣ 11ኛ ይሁዳ ታዲዮስ ወይም ልብድዮስ ተብሎ ይጠራል በሌላ አጠራር። 12ኛ ማቲያስ የሐዋርያት ሥራ ምዕራፍ 1 ቁጥር 26 ላይ የተተካው በአስቆሮቱ ይሁዳ የተተካው ሐዋርያ ማለት ነው። እነዚህ 12ቱ መታሰቢያ በስንክሳር አለ። ያው እንዳይረዝም መታሰቢያ በዓላቸውን አልነገርኳችሁም። መጠየቅ የምትፈልጉት ካለ እንደነገርኳችሁ ቴሌግራም ላይ መታችሁ ጠይቁ። እዛ ላይ የትኛውን ጥያቄ እንመልሳለን። እና የ12ቱ ሐዋርያት ስም ዝርዝራቸው እነዚህ ናቸው። ከአምስት አይነት ስራ ነው የተጠሩት። ሽመና የሚሰሩ ነበሩ፣ ቀራጮች ነበሩ፣ ሀናጺ ነበረ፣ አሳ ያጥምዱ ነበሩ፣ ገበሬዎች ነበሩና እነዚህ አምስት አይነት ስራዎች ነው የተጠሩት። የሰው ልጅ እንግዲህ አራቱ ባህርያተ ስጋና አምስተኛ ባህርየ ነፍስ አለበት እና በእናንተ ላይ ይጸናባችኋል። ከአምስት አይነት ስራ የተጠሩት ሐዋርያት የሰው ልጅ በእነሱ ላይ እንደሚጨክን መከራ እንደሚያጸናባቸው ለማሳየት ብሎ አባቶቻችን ምሳሌ አስቀምጠዋል። ከዛ በኋላ ወደ እስራኤል እንጂ ወደ ሳምራውያን አትሄዱ፣ ወደ አሕዛብ አትሄዱ እያለ ይናገራል። መንፈስ ቅዱስ እንዲቀበሉ እስኪቀበሉ ድረስ ጥባት እስኪኖራቸው በራሳቸው ላይ ጨክነው መከራውን መሳቀቅ እስኪያቆሙ ከፍራቻ እስኪነጹ ድረስ ሁሩ ወመሃሩ ውስተ ኩሉ አጽናፈ ዓለም የሚለው ስብከት እስኪመጣ ድረስ መጀመሪያ በእስራኤል በሳምራውያን ዘንድ እንዲቆዩ ተደርጓል ማለት ነው። ለምንድን ነው? እስራኤል ወገኖቻቸው ስለሆኑ እንዳይጨክኑባቸው ለማድረግ በስጋ ዘመዶቻቸው ስለነበሩ እንደገና እስራኤልን ምክንያት ለመንሳት ቃል የተገባላቸው ንጉሥ ከነሱ እንደሚወለድ አምላክ እንደሚወለድ የተነገረላቸው እንደተፈጸመ ለማስረዳት ቅድሚያ እየሰጠ እስራኤልን እናያለን በመጽሐፍ ቅዱስ ምክንያት እንዲያጡ ማለት ነው። ማለት ከእግዚአብሔር እንዳይቀር ማለት ነው። እግዚአብሔር እሱም ማድረግ ያለበትን አድርጎ ከዛ በኋላ በእነሱ ስንፍና ነው ድህነታቸው የሚቀረው እንጂ ከእግዚአብሔር የሚቀር ነገር ስለሌለ ማለት ነው። ወደ አሕዛብ አትሂዱ የሚለው ግን በዋናነት ግብረ አሕዛብን አትስሩ፣ በኃጢአት በርኩሰት አትመላለሱ ማለት ነው። ጫማ አታድርጉ ይላቸዋል። ሌላ ቦታ ደግሞ አድርጉ የሚል አለ። ከጫማ በቀር የሚል አለ። ከበትር በቀር በትር አትያዙ ከበትር በቀር የሚል እንደዚህ አይነት ንባባት አሉ። ጫማ አታድርጉ እና አድርጉ የሚለው ምንድነው? ጫማ አታድርጉ ማለት የእግዚአብሔር መግቦት እስኪረዱ ድረስ ነው። ለምሳሌ ጫማም ይሁን ዱላም ይሁን የሚይዙት ነገር አደናቅፎት ከድንጋይ ቢያተርፈው ጫማው ጫማ ያተረፈ ብሎ ለእግዚአብሔር የሚገባው ምስጋና ለጫማው እንዳያደርግ፣ ውሻ መጥቶበት በዱላ ቢያባርር ውሻውን ቢተርፍ credit ኡን ለማን እንዳይሰጥ ነው? ለዱላው እንዳይሰጥ። ከዛ አንጻር ነው። መግቦቱን ከተረዳ በኋላ በየትኛውም ቁስ በኩል በየትኛውም ሰው በኩል በየትኛውም ፍጡር በኩል የሚያድን እግዚአብሔር ነው ብሎ ካመነ በኋላ መግቦቱን ከተረዳ በኋላ ግን ቢይዝም ጫማ ቢያደርግም ነውር አይደለም ማለት ነው። እና ያው ይሄ ነው። ከዛ በኋላ በተኩላዎች መካከል እልካችኋለሁ ብሎ ይናገራል። ተኩላ ስላለ ተብሎ በጎችም ማሰማራት አይቀርም። ምክንያቱም ሳይመገቡ ሳይበሉ ሳይሰማሩ ስለማይቀሩ ግዴታ መሰማራት ስላለባቸው ሐዋርያትም ደግሞ ተኩላ ስላለ የሚያሳድድ ስላለ የሚያሳስትም ስላለ መላካቸው አይቀርም። አስመሳዮች ስላሉ አይቀሩም ማለት ነው። ግን እዚህ ጋር ምን ያስፈልጋል? ጥበብ እንደሚያስፈልግ ደግሞ ይናገራል ማለት ነው። ዝም ብሎ በድፍረት መሰማራት ብቻ ሳይሆን ምን ያስፈልጋል? ጥበብ ያስፈልጋል ማለት እንደ ርግብ የዋህ እንደ እባብ ልባም ሆኖ ብሎ ይናገራል። የዋህነታችን እንደ ርግብ መሆን አለብን፣ እንደ እባብ ደግሞ ብልህ መሆን አለብን ማለት ነው። የእባብ ብልሃት ያው ከተፈጥሮ አንጻር የሚያደርጋቸውን ነገሮች በመመልከት ነው። ራሱን ይቀብራል። ራሳቸው የሆነ ክርስቶስን አትካዱት። ራሱን ለማዳን የሚያደርጋቸው ጥረቶች አሉ። መታገስ ይታገሳል። በኖህ ዘመን የነበረ ታሪክም አለ። እነዛን እነዛን እያነሱ የእባብን ብልሃት ያነሳሉ። በአጠቃላይ ከእባብ የምንማረው ብልጠት አለ፣ ግን ደግሞ ተንኮለኝነት ደግሞ እንዳይኖርብን የዋህነት ደግሞ እንደ ርግብ መሆን እንዳለብን ይናገራል ማለት ነው። ስለምትናገሩት አታስቡ ብሎ ይናገራል ጌታችን። አሁን ስለምትናገሩት አታስቡ፣ መንፈስ ቅዱስ እንደሚያናግራቸው እግዚአብሔር እንደሚረዳቸው ስለምትናገሩት አትጨነቁ፣ አታስቡ ብሎ ይናገራል። አሁን ይሄ ማለት አንድ ሰው ሲያስተምር ከሌሎች ሃይማኖቶች ጋር ሲከራከር መጀመሪያ መዘጋጀት አይጠበቅበትም ማለት ነው ወይ ስንል አይደለም። እንደዛ ማለት አይደለም። ክርክር ከሌሎች ሃይማኖቶች ጋር በምንቆምበት ጊዜ መዘጋጀት ያስፈልጋል። አስፈላጊ የሆኑ ዝግጅቶች በጸሎትም በሱባኤም በተለያየ በንባብም ያስፈልጋል። ለማስተማርም ደግሞ ርዕስ ሳይመርጥ አንድ ሰባኪ የሚጠቅሳቸውን ዘይቤያዊ የሆኑ ምሳሌያዊ ነገሮችን ሳያዘጋጅ ዝም ብሎ ወጥቶ የሚያውቀውን ሁሉ መናገር የለበትም። ምክንያቱም ብዙ ዓመታት የተማረው ትምህርት ለአንድ መድረክ አይሆንም፣ ለአንድ ጉባኤ የሚሆን አይደለም እና ርዕስ መምረጥ አለበት። ቦታው ላይ የሚገኙት እነማን ናቸው የሚለውን ታሳቢ አድርጎ ተዘጋጅቶ ነው የሚቀርበው። ይህን ለመቃወም አይደለም ክርስቶስ አምላካችን ይህን የተናገረው። በምን አንጻር ነው? በሰማዕትነት ጊዜ ለምሳሌ ወደ ሰማዕትነት ስንሄድ እግዚአብሔር ከኛ የሚፈልገው ምን መሰላችሁ? ለጣዖት አልሰግድም፣ እግዚአብሔርን አልክድም ብሎ ወደ እሳት መሄድ፣ ወደ ስለት መሄድ፣ ወደ መከራው ሳይሳቀቁ መሄድ ነው። ከዛ በኋላ ያበረታችኋል፣ በራሳችሁ ላይ መጨከንን ጥባትን እግዚአብሔር ይሰጣችኋል ማለት እንጂ ስታስተምሩ፣ ስትመክሩ፣ የተለያዩ ትምህርቶችን ስብከትን ስታደርጉ ፈጽሞ ባትዘጋጁ ችግር የለውም የሚል ትምህርት እንዳልሆነ መረዳት ያስፈልጋል ማለት ነው። የተጠሉ እንደሚሆኑ ይናገራል። በዓለም ትጠላላችሁ። መጠላት እንግዲህ ክብር ነው። መጠላት ክብር የሚሆነው ሰርቀን ተጠልተን ከአመላችን ከግል ጸባያችን አንጻር የሚፈጠርብን ነገር አይደለም። ሌባ ከሆንክ ሌባ መባል ስምህ ነው፣ የክብር ስምህ ነው የሚሆነው። ነፍሰ ገዳይም ሆነ አሳዳጅም ሆነ ስምህ እንደዛ ነው የሚሆነው። ግን ክብር የሚሆነው በእግዚአብሔር ስም የሚደረግ፣ በስሜ ስትጠሉ፣ በስሜ ስትሳደዱ፣ በስሜ መከራ ብትቀበሉ ብፁዓን ናቸው እያለ ጌታችን ያስተምራል ማለት ነው። እና ክብር የሚሆነው ከዚህ አንጻር መሆኑን መረዳት ያስፈልጋል። ሰላምን ለማምጣት የመጣው አይምሰላችሁ ብሎ ይናገራል። ሰላምን ለማምጣት እንደመጣ ራሱ ተናግሯል። ምን ብሎ? ሰላሜን እሰጣችኋለሁ፣ እተውላችኋለሁ፣ እኔ የምሰጣችሁ ሰላም ዓለም እንደሚሰጥ አይደለም ብሎ ይናገራል ጌታችን። አሁን እዚህ ጋር ደግሞ ለሰላም አልመጣሁም ይለናል። ምን ማለት ነው? እዚህ ጋር ያለው የውሸትን ሰላም፣ የሐሰትን ሰላም፣ ሰው ከግብር አባቱ ከዲያብሎስ ጋር የነበረውን ሰላም ያንን ሰላም ሊያፈርስ ማለት የማስመሰል ሰላም፣ የውሸት ሰላም ሊያርድህ እያሰባህ ያለ ግን ሰላም የሚመስል ከዛ ሊያድነን ሊለየን መጥቷል ማለት ነው። ከአባቱ ሚስትን እና ባልን ላለያይ መጥቻለሁ። እንደዚህ በግብር ማለት ነው። አባታችን ካረግ ነው፣ በግብር እናታችን ካረግ ነው፣ በግብር ወንድም እህታችን ካደረግ ነው ከዲያብሎስ ስራ እና ስርዓት ሊለየን እንደመጣ ሊነግረን መጥቷል፣ ሊያስተምረን መጥቷል፣ ሊለየን መጥቷል ማለት ነው። መስቀሉን ተሸክሞ የማይከተለኝ ለእኔ ሊሆን አይገባም። ነፍሱን የሚያገኛት ያጠፋታል፣ ነፍሱን ስለ እኔ የሚያጠፋ ግን ያገኛታል። ምን ማለት ነው? ሰማዕትነት ከመጣ ራሱን አሳልፎ የሚሰጥ ይድናል ማለት ነው። በእኛ ጥንቃቄ፣ በእኛ ነፍሳችንን በተንከባከብ ነው ስጋዊ ጥበቃ ብቻ አንድንም ማለት ነው። ስለዚህ ለክርስቶስ ብሎ ራስን አሳልፎ መስጠት የመጨረሻው በረከት የሚያስገኝ፣ የመጨረሻው የክብር አክሊልን የሚያስገኝ ነገር መሆኑን ይናገራል ጌታችን። እናንተን የተቀበለ እኔን ተቀበለ ብሎ ይናገራል። ትምህርታቸውን ሐዋርያትን የተቀበለ፣ የመጀመሪያው ግን ነቢይን በነቢይ ስም የተቀበለ፣ ጻድቅን በጻድቅ ስም የተቀበለ የጻድቁን ዋጋ የነቢዩን ዋጋ ያገኛል ብሎ ይናገራል። የመጀመሪያው ክርስቶስን አምላከ ነቢያት ብሎ የተቀበለ፣ ክርስቶስን ጻድቅ እውነተኛ አምላክ ብሎ የተቀበለ ክብርን ያገኛል። ነቢይም በነቢይ ስም ቢቀበል፣ በነቢይ ስም ዝክርን ቢያደርግ፣ በነቢይ ስም ቢመጸውት ቅዱሳንን ማሰብ ዋጋ እንዳለው የተናገረበት አለ ማለት ነው። እና ምዕራፍ 10ን አጠር አድርገን እንደዚህ ተመልክተነዋል። ሀሳብ፣ አስተያየት፣ ጥቆማ፣ ይሄ ይሻሻል፣ ይሄ ይጨመርልን የምትሏቸው ጉዳዮች፣ እንወያይበት የምትሉት ርዕሰ ጉዳይም ካለ መነጋገር እንችላለን። ለነበረን ጊዜ ሁሉ አምላካችን እግዚአብሔር ይመስገን። ወስብሐት ለእግዚአብሔር። ይቆየን።